አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናቸው? እኔ ከሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። ሁላችንም በያለንበት አላህ ይጠብቀን። ፈሪያ ዩቱብን like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። መልካምነት ራስ ነው፣ አይከፈልበትም። Like፣ share፣ subscribe ያላደረጋችሁ አድርጉ። ቤተሰብ የሆናችሁ ደግሞ share አድርጉት። ስደተኛዋ እህታችሁ ነኝ። ዛሬ ይዤላችሁ የመጣሁት እንግዲህ አንዳንድ ጊዜ በጣም ልብ የሚነካ ነገር ነው። ጨቅላ ሕፃን ምን አይነት ዘመን ላይ ደርሰናል እና እናት ምን ያክል ብትጨክን ነው ልጇን ጥላ የምትጠፋው? በማዕከላዊ ኢትዮጵያ ክልል ዛሬም አንድ ጨቅላ ሕፃን ሜዳ ላይ ተጥሎ አንስተናል። ሕፃኑ እኔ ቤት ነው። ወላጆቹ ተጸጽተው እስኪመጡ ለሕፃኗ የተቻለኝን ሁሉ ድጋፍ አደርጋለሁ። ባካችሁ ወላጆች እስኪ ቆም ብለን እናስብ። ጋዜጠኛ ሪያድ ሙህዲን ከወልቂጤ ይላል። እንግዲህ የህፃን ልጅ በጣም የሚያሳዝን ነው። ሜዳ ላይ ተጥሎ ነው እንግዲህ ያነሳው ወንድማችን ማለት ነው። የህፃን ልጅ ምንም የማያውቅ ገና የተወለደ ነው። እኔ ምን እንደሚያጨክነን በጣም ከባድ ነው። ምን አለ ማሳደግ ካልቻልን፣ አቅማችን ካልፈቀደ አንዳንድ ጊዜ እንግዲህ መውለድ ሳይፈለግ ይመጣና ህፃን ልጅ ያው ይወለዳል ማለት ነው። አቅም ሳይኖር ሲቀር ደግሞ ሜዳ ላይ ከመጣል ይልቅንስ ላሳዳጊ በስነ ስርዓት ላሳዳጊ ሰጥቶ ነገ ሲያድግ ይሄ ልጅዮ አይምሮ እንዳይነካ ቤተሰቦቼ የት ናቸው ብሎ መፈለጉ አይቀርም። ልጅ ሲያድግ ቤተሰቦቼ የት ናቸው ይላል። ምክንያቱም ብቸኛ መሆን አለና የዛን ሰዓት ቤተሰብን ማፈላለግ፣ ብዙ ልጆች ቤተሰቦቻቸውን እያፈላለጉ ቤተሰቦቻቸውን እያጡ ተስፋ እየቆረጡ ብቸኛ እየሆኑ በቃ አይምሯቸው ትክክል ያልሆነ ስንቶችና ስንቶች ናቸው ያሉት። ስለዚህ ልጅ ከተወለደ በኋላ ከመጣል ላሳዳጊ መስጠት ይሻላል ማለት ነው። እና እባካችሁ ውድ ኢትዮጵያውያን